የባህር ዳር ከተማን አጠቃላይ ልማትን የሚያሳድጉ ግዙፍ ፕሮጀክቶችን ለማከናወን በእቅድ ተይዞ በስፋት እየተሰራ ነው። በተለይም በከተማዋ ከ2011 ዓ.ም ተጀምረው እስከ 2014 ያልተጠናቀቁ የመንገድ መሰረተ ልማት ግንባታዎች ነበሩ። መሰል የመሰረተ ልማት ችግሮችን ለመቅረፍ ስማርት ባህር ዳር የፕሮጀክት ጽሕፈት ቤት በማቋቋም ፕሮጀክቶች ላይ ትኩረት ተደርጎ ሲሰራ ቆይቷል። በዚህም በ2017 በጀት ዓመት ከዚህ ቀደም ያልተጠናቀቁና ሌሎች አዳዲስ የመንገድ ፕሮጀክቶችን ማጠናቀቅ መቻሉን የባህር ዳር ከተማ ተቀዳሚ ከንቲባ ጎሹ እንዳላማው ነግረውናል።
በዚህ ዓመት እንግዲህ 40 ሜትር ስፋት ያላቸው መንገዶች አሉን። ዝቅተኛው የባህር ዳር ከተማ መንገድ 20 ሜትር ነው። ከ20 ሜትር፣ 30 ሜትር፣ 40 ሜትር ስፋት ያላቸው መንገዶች አሁን ባለንበት ተጨባጭ ሁኔታ ከ22 ኪሎ ሜትሩ 17.5 ኪሎ ሜትሩን ሰርተን አጠናቀን ለአገልግሎት ክፍት ሆኗል ማለት ነው። ይሄ አንድ በባህር ዳር ከተማ ታሪክ ይህን ያህል የመንገድ ስራ በጥራትም በፍጥነትም የተሰራበት ዘመን የለም ብለው ይላሉ ባለሙያዎች ሲነግሩን ማለት ነው። የ10 ዓመት ወደ ኋላ ሄደው ሲገመግሙ በዚህ ዓመት የፕሮጀክት ብዛታችንም የአፈጻጸም ደረጃችንም ከፍ ባለ ሁኔታ መፈጸም ተችሏል።
በተፈጥሮ ውበት የታደለችው ባህር ዳርን በኮሪደር ልማት የበለጠ ማስተሳሰር ደግሞ ሌላው ትኩረት የተሰጠው ተግባር ነው። በዚህም የኮሪደር ልማቱ ለከተማዋ ተጨማሪ ውበት መፍጠር ችሏል።
እነዚህ የተፈጥሮ ሀብቶቻችን ማግኘት የሚገባንን እያገኘንበት ነበር ማለት አይቻልም። ከዚህ አኳያ የኮሪደር ልማታችን አሁን ከጀመርንበት ከ00 ጀምሮ እስካሁን ባለበት በ3 ኪሎ ሜትር ርቀት ጣናን 9 ቦታ ከዋናው መንገድ ከከተማው ጋር መስተጋብር የተፈጠረበት፣ ያዋሃድንበት፣ ያገናኘንበት ሁኔታ ተፈጥሯል። ህብረተሰቡ በፍቃደኝነት አምኖበት ደስ ብሎት ነው መጀመሪያ ስንጀምር ያስጀመረን ማለት ነው አንስቶ። አሁን ደግሞ ሰርተን ስናሳየው ደግሞ የስራው አካል ሆኗል። አሁን በገንዘብ ያዋጣል። በመቶ ሚሊዮኖች ገንዘብ እያዋጣ ነው ህብረተሰቡ ገንዘብ ያዋጣል፣ በሀሳብ ይረዳናል፣ ይተባበረናል። አሁን ይሄ የምትመለከቱት ቦታ የዚህ በኮሪደር ልማት የተሳተፉ ወጣቶች ከተማው ይህንን ሲያደርግ ይህንን ሲሰራ እኛ ይህንን በእውቀታችን፣ በጉልበታችን፣ በሀብታችን አስተባብረን መስራት አለብን ብለው የሰሩት ቦታ ነው።
የኮሪደር ልማቱን ተከትሎ ለበርካታ ዜጎችም የስራ ዕድል መፍጠር ተችሏል።
በ parking ስራ ውስጥ ብቻ 447 ወጣቶች የስራ እድል እንዲያገኙ ተደርጓል። ይህ ብቻ ሳይሆን እናንተም ዞር ዞር ብላችሁ ልታዩ ትችላላችሁ። በየመንገዱ ወንበሮች አሉ። የ fast food መሸጫ street vendor ኦች አሉ፣ ካፍቴሪያዎች አሉ። በዚህ መልክ የተሟላ አገልግሎት የሚሰጥ ለማድረግ ችለናል።
ባለፉት የለውጥ ዓመታት የፕሮጀክቶች አፈጻጸም በመንግስት ትኩረት የተሰጠውና ውጤትም የታየበት ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በአማራ ክልልና በከተማዋ የሚከናወኑ ፕሮጀክቶች በተባለላቸው ጊዜ እንዲጠናቀቁ ያደረጉት ክትትልና ድጋፍ አስተዋጽኦ እንዳለው ከንቲባው አንስተዋል።
በእያንዳንዱ ጊዜ መጠው ጎብኝተው አይተው ይህን ብትጨምሩበት፣ ይሄ እንደዚህ ብታደርጉት፣ እንደዚህ ብታደርጉት ብለው በሀሳብ በምክር መጠውን ደግሞ በማበረታታት አይዟችሁ በማለት ያደረጉልን ክትትል፣ ያደረጉት ምክር፣ የሰጡን ጉልበት የበለጠ ሌት ተቀን 24 ሰዓት እንድንሰራ ያደረገን ነበር።
ከሰላምና ጸጥታ ጋር ተያይዞ በከተማዋ በተሰራው ስራ ማህበረሰቡ የሰላም ባለቤት እንዲሆን ማድረግ ተችሏል።
የባህር ዳር ከተማ ሰላም ከጊዜ ጊዜ ለውጥ የመጣበት፣ የህብረተሰቡ ጋር የነበረን በሰላሙ ዙሪያ የምናደርጋቸው በድግግሞሽ ውይይቶች መላውን የከተማችን ነዋሪ የሰላሙ ኃይል እንዲሆን ማድረግ ችለናል። የሰላሙ ባለቤት እንዲሆን ማድረግ ተችሏል። የጸጥታ ኃይሉም የማብዛት፣ የማባዛት፣ የማሰባሰብ ስራም ተሰርቷል። አሁን ባለንበት ሁኔታ አመቱን ሙሉ በሚባል ደረጃ የከተማውን ኢኮኖሚያዊ፣ ማህበራዊ ሁኔታ በተሳካ ሁኔታ ማካሄድ የሚቻልበትን ምቹ ሁኔታ መፍጠር ችሏል ማለት ነው።